በትናንትናው ዕለት በኦሮሚያ ክልል የግብርና ስራ እንቅስቃሴዎችን የተመለከተው የጠቅላይ ሚኒስትሩ የማክሮ ኢኮኖሚ ቡድን አባላት በዛሬው ዕለትም በክልሉ ሰሜን ሸዋ ዞን ጅዳ ወረዳ ላይ ተገኝቶ የገብስ ማሳ ጎብኝቷል። በጅዳ ወረዳ የተጎበኘው የገብስ ማሳ በዞኑ ካሉ 13 ወረዳዎች አንደኛው ሲሆን፣ ከዚህ ቀደም ለከብቶች መዋያ ብቻ ሲያገለግል የነበረ ቦታን አርሶ አደሩ በተሰጠው ስልጠናና በተደረገለት ድጋፍ ተጠቅሞ ለቢራና ለምግብነት እንዲያገለግሉ ያመረታቸው መሆኑን የነገሩን የዞኑ እርሻና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ መሳይ ወርቁ፣ ማሳው በጠቅላላው በ2126 ሄክታር ቦታ ላይ ያረፈና ከ3000 በላይ አርሶ አደሮች የተሳተፉበት ሲሆን፣ ከዚህም ውስጥ በ96 አርሶ አደሮች አማካኝነት 60 ሄክታር ለአርሶ አደሩ የተሻለ ገቢን ሊያስገኙ በሚችሉ የቢራ ገብስ የተሸፈኑ መሆናቸውን ገልጿል። በቀጣይም ይህንን ስራ የማስፋት እቅድ መያዙንም በማንሳት
ይሄን ለቢራ የሚያገለግል ገብስ በዘንድሮ ዓመት ነው የተሞከረው። በመስኖ ተሞክሮ ማያቅም የኛ ዞን ሞክሮታል። ስንሞክረው ደግሞ ውጤታማ ሆኗል። በዚህ ውጤት ደግሞ አርሶ አደራችን በጣም ስለረካ የተሻለ ነገር ከዚህ በሚመጣው ዓመት ደግሞ በስፋት ይሄዳል ብለን እንጠብቃለን።
አርሶ አደር ፍቅሩ ሁንዴም የቢራ ገብስ በማምረት ስራ ላይ የተሰማራ የወረዳው አርሶ አደር ሲሆን፣ ለምግብነት ከሚመረተው ገብስ ይልቅ የቢራ ገብስ ለፋብሪካ ቀርቦ የተሻለ ጥቅም እንደሚያስገኝለትና ለውጭ ገበያም የሚቀርብ መሆኑን ባገኘው ስልጠናና በተደረገለት ድጋፍ ተጠቅሞ ወደዚህ ምርት መግባቱን ያጫወትን ሲሆን፣ በዚህም ከዚህ ቀደም ለምግብነት ከሚውለው ገብስ ከ1 ሄክታር 30 ኩንታል ሲያገኝ የነበረ ሲሆን፣ አሁን ላይ ግን ከቢራው ገብስ እስከ 60 ኩንታል ለማግኘት ተስፋን ሰንቆ እየተጠባበቀ መሆኑን ይናገራል።
Garbuu biiraa bara baranaa kana eegallee ጀመረ jechuudha.
የቢራ ገብስ ማምረት የጀመርነው በዘንድሮው የምርት ዘመን ነው። ይህ ምርት ከዚህ ቀደም ከምናመርተው የምግብ ምርት የተሻለ ውጤት እንደሚያስገኝልን ተስፋ አለን። ምርቱ በፋብሪካም ሆነ በዓለም ገበያ ጭምር ተፈላጊነት ያለው ምርት ነው።
Garbuu biiraan barbaadu, garbuu faabrikaan barbaadu.
በቀጣይ ዓመትም ወደዚህ ምርት ያልገቡ አርሶ አደሮችንም ጭምር በማሳመን በስፋት የቢራ ገብስ ወደ ማምረት ተግባሩ የመግባት ፍላጎት ያለው መሆኑን ያጫወተን አርሶ አደሩ፣ ባላቸው የአቅምና የፍላጎት መጠንም ትርፋማ እንዲሆኑ ግን የገበያ ትስስርን ከማመቻቸት ጀምሮ አሁን ላይ ያለባቸውን የውሃ ችግር ሊቀርፉ የሚችሉ የውሃ ፓምፖችና የተለያዩ የማረሻና የማጨጃ መሳሪያዎች ቢቀርቡልን ይላል። ይህ በገብስ ማሳው ላይ ያገኘናቸው የሌሎች አርሶ አደሮችም ሀሳብ ነው።
Bishaan lafa jalaa qabna.
ውሃ በመሬት ውስጥ አለ። ይህንን ውሃ በውሃ ሞተር ቢወጣልን የተሻለ መስራት እንችላለን። ከዚህም በተጨማሪም ዘመናዊ የግብርና መሳሪያዎችን ጨምሮ የገበያ ትስስር ቢፈጠርልንም ለሌሎች አርሶ አደሮችም ጭምር ምሳሌ የምንሆን አርሶ አደሮች እንሆናለን።
Aanaa biraatiif illee aanaa fakkii ta'uu mootummaa biraatti illee dhiyaatee fakkii ta'uu.
Sirriitti bishaan gahaa hin qabnu. Bishaan kun maashiniidhaan hoggaa nuu bahe.
በቂ ውሃ የለንም። ይህ ውሃ በውሃ ፓምፕ ቢወጣልንና ምቹ የሆነ የመንገድ መሰረተ ልማት እንዲኖረን ቢደረግ ደስ ይለናል። ዘመናዊ የእርሻ መሳሪያዎችንም የምናገኝበትን መንገድ መንግስት ቢያመቻችልን በማህበር ተደራጅተን መግዛት እንችላለን።
Waldaa qabnaa gurmoofnee bitachuu hin dandeenya.
በገብስ ማሳው ላይ ተገኝቶ ጉብኝት ያደረገው ቡድንም በወረዳው ካሉ አርሶ አደሮች፣ የዘርፉ አመራሮችና ነዋሪዎች ጋር በዘርፉ የተሻለ ውጤታማ መሆን በሚቻልባቸው ጉዳዮች ላይ የተነጋገረ ሲሆን፣ አርሶ አደሮቹ የሰሩት ስራም ለሌሎች አርሶ አደሮችም ጭምር ማሳያ የሚሆን መሆኑን ገልጿል። በግብርናው ዘርፍ ክልሉ የሚሰራቸውን ስራዎች ለመደገፍና በጉብኝቱ ወቅት የተነሱ ችግሮችን በጋራ ለመፍታትም ልዑኩ እንደሚሰራ የገለጸ ሲሆን፣ በዚህ መልኩ የሚሰሩ ስራዎች መጎብኘታቸውም ክልሉ በግብርናው ዘርፍ በቀጣይ ሊሰራቸው ላሰባቸው ስራዎች አቅም የሚፈጥር መሆኑን ገልጿል።
የማክሮ ቲሙ የክልል ኃላፊዎችም ይህንን ተገንዝበናል። ስለዚህ የተቀናጀ ነው ማለት ነው። የፌዴራል መንግስትና የክልል መንግስታቶች የተቀናጀ የጋራ የተቀናጀ ልማት ማልማት እንደሚቻልና መደገፍ፣ የ foreign currency ችግሮች ካሉ በዚህ አርሶ አደሩ ጋር የትራክተር የሚያገኙበት እድሎች ሰፊ እንዲሆንላቸው፣ ሌሎችም ድጋፍ የሚያስፈልጉ በሀገር ውስጥ በውጭ ድጋፍ የሚያስፈልጉ ነገሮች ላይ ትኩረት ሰጥቶ ለመስራት ትልቅ አስተዋጽኦ ያደርጋል ብለን እናስባለን።
ፌዴራል መንግስትና macro economic team ኡ የተቻለ ነው። ይሄ እንግዲህ በፊት desk ላይ ቁጭ ብለን ከምናደርገው በላይ ይሄ በእይታ ያየነውን አይተናል። ከዚህ በኋላ ደግሞ እንዴት አድርገን ይህንን በጣም በሰፊ ሁኔታ አይነት አድርገን ህዝባችንን ከችግር ከቸነፈር ሁሉ መታደግ እንደሚያስፈልገን ይታየኛል። ስለዚህ ቁጭ ብሎ አይቶ ኬኳ ትንሽ ነች፣ ያንን ደግሞ በወጉ በሚፈለገው አይነት መልክ ለማድረስ I think እኛ ዝግጁ ነን።
ግብርና ስራ በተለይ በፋይናንስ የበለጠ እንዲደገፍ፣ ዘመናዊ የቴክኖሎጂ አጠቃቀም በስፋት ተግባራዊ እንዲሆን ለማድረግ የሚያስችል ስራ መሰራት አለበት።
ይህንን ማድረግ ከቻል በቀጣዮቹ ጥቂት ዓመታት ውስጥ ከውጭ ሀገር ስንዴ የምናስገባበት ሁኔታ ላይኖር ይችላል ማለት ነው። ዋና ዓላማው ይሄ ነው።